ይህ የትግራይ ሕዝብ ዲሞክራሲያዊ ንቅናቄ ትህዴን ከኢትዮጵያ ሳተላይት ቴሌቪዥን ኢሳት ጋር በመተባበር የሚያቀርበው የካቲት ውለታ የቴሌቪዥን ፕሮግራም ነው። በዚህ ፕሮግራም ከምንጮቻችን የደረሱን ወቅታዊ ዜናዎች፣ የተለያዩ መግለጫዎችና ከተለያዩ ሰዎች ያደረግናቸው ቃለ መጠይቆች እንዲሁም በሕዝባችን ላይ የሚደርሰውን ግፍና ሰቆቃ በተመለከተ የምናቀርብበት የቴሌቪዥን ፕሮግራም ነው።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ዜና እናቀርባለን። በኢትዮጵያ ውስጥ የምግብ እርዳታ የሚያስፈልጋቸው ወገኖች በጠቅላላ 18 ሚሊዮን መሆኑ ዩኤስአይዲ የተባለ ዓለም አቀፍ ተቋም አስታወቀ። በተገኘው መረጃ መሰረት በዓለም አቀፍ ተቋም ዩኤስአይዲ የውጭ ልማት ኃላፊ የሆኑ ጀረሚ ካናኒዳይክ ሲሆኑ፣ በፈረንጅ አቆጣጠር በአዲስ ዓመት መግቢያ 2016 ምክንያት በማድረግ በሚዲያዎች ቀርበው ባደረጉት ቃለ መጠይቅ በኢትዮጵያ ውስጥ የምግብ እርዳታ የሚያስፈልጋቸው ወገኖች በጠቅላላ ወደ 18 ሚሊዮን ከፍ እንዳለ አስረድተዋል። የድርጅቱ ባለስልጣናት ባደረጉት ቃለ መጠይቅ በሰጡት የማብራሪያ ሀሳባቸው የኢትዮጵያ መንግስት እርዳታ ያስፈልገኛል ብሎ የገለጻቸው 10.2 ሚሊዮን ወገኖች በመርሃ ግብር ውስጥ ከአሁን በፊት በሴፍትነት ከታቀፉ 8 ሚሊዮን ወገኖች ተጨማሪ ነው በማለት፣ በዚህ መሰረት አስቸኳይ የምግብ እርዳታ የሚያስፈልጋቸው ኢትዮጵያውያን 18 ሚሊዮን ነው ሲሉ አብራርተዋል። በአዲስ አበባና ዙሪያ የሚገኙ ከተሞች የኦሮሚያ ልዩ ዞኖች በመሰረተ ልማት ማስተሳሰር በሚል የወጣ አዋጅ የተነሳ ተቃውሞ እየቀጠለ እንደሚገኝ ተገለጸ። መረጃው እንደገለጸው በአዲስ አበባና ዙሪያዋ የሚገኙ የኦሮሚያ ልዩ ዞኖች ከተሞች በመሰረተ ልማት ማስተሳሰር በሚል የወጣው አዋጅ ተከትሎ የተነሳ ተቃውሞ ወደ መላው የኦሮሚያ ክልል ከተሞችና የገጠር አካባቢዎች በመስፋፋት ታህሳስ 25 2008 ዓመተ ምህረት ቀጥሎ እንደዋለ ለማወቅ ተችለዋል። በዚህ መሰረት ደግሞ በምስራቅ ሐረርጌ የሚገኝ አዳማ ዩኒቨርሲቲ በተጠቀሰው ዕለት ቀጥሎ የዋለውን ተቃውሞ ለማገት በርከት ያሉትን የፖሊስ አባላት ወደ ዩኒቨርሲቲ ቅጥር ግቢ ዘልቀው በመግባት በተኩስና በሚያነባ ጭስ ሊበትኗቸው ሞክረው ሊሆንላቸው አልቻለም ሲል አንድ ስሙን ሊገልጽ ያልፈለገው የዩኒቨርሲቲው ተማሪ ገልጸዋል። ተማሪው በማከል እንዳስረዳው በዩኒቨርሲቲው የሚማሩ ተማሪዎች የኦሮሚያ ተወላጆች ተቃውሞ እንዳያስነሱ በጸጥታ አካላት እየተለዩ ወደማይታወቀው የዩኒቨርሲቲ ቦታ እየሰበሰቧቸው እንደሚገኙ ሲገልጽ፣ በተቃውሞ ተሳትፈዋል ያሏቸው ከ150 በላይ ተማሪዎች ደግሞ ታስረው እንደሚገኙ አስታውቋል። በመጨረሻ በዚህ ጊዜ በዩኒቨርሲቲው ከፍተኛ ውጥረት ነግሶ እንደሚገኝና በዩኒቨርሲቲው ዙሪያ በርከት ያሉ ጸጥታ ኃይሎች ተከማችተው እንዳሉ በመግለጽ፣ ይህ ደግሞ ዩኒቨርሲቲ ሳይሆን ወታደራዊ ማሰልጠኛ ማዕከል መስሎ እንደሚገኝ መረጃው ጨምሮ አስረድተዋል። በምስራቅ ሐረርጌ ቆቦ ከተማ ገዢው ስርዓት ባወጣው የማስተር ፕላን አዋጅ ተከትሎም ተቃውሞ በባሰ መልኩ በመቀጠል ላይ መሆኑ ታወቀ። በተገኘው መረጃ መሰረት በምስራቅ ሐረርጌ ቆቦ ከተማ የሚኖሩ የህብረተሰብ ክፍሎች ታህሳስ 25 2008 ዓመተ ምህረት ከጠዋት 3 ሰዓት ጀምረው ሰላማዊ ሰልፍ እንዳደረጉና ሰልፈኞቹ ከሶስት የአካባቢ ገጠሮች የመጡ ሲሆኑ ፖሊሶቹ ሰልፉን ለመበተን መምሪያ ቢሰጣቸውም እንኳ ለማቆም አቅም በማጣታቸው የተነሳ ሌሎች ተጨማሪ የፌዴራል ፖሊስ አባላት የአጋዚ ልዩ ኮማንዶ መጥተው ወደ ሰልፈኞቹ በመተኮስ ሊበትኑት እንደቻሉ አንዳንድ የከተማ ነዋሪዎች ገለጹ። ፖሊሶቹ በተቃውሞ የተሳተፉትን ወገኖች ከየቤታቸው እየፈለጉ እንደወሰዷቸው የገለጸው መረጃው፣ የፌዴራል ፖሊስና የአጋዚ ልዩ ኮማንዶ ደግሞ የከተማው ጸጥታ ኃይሎችን ካልሆኑ በስተቀር ሌላ በከተማው እንዳይንቀሳቀስ መከልከላቸውና የንግድ ድርጅቱም እንዲዘጉ ማድረጋቸው ታወቀ። በተመሳሳይ አብዛኛዎቹ የዲላ ዩኒቨርሲቲ ተማሪዎች ገዢው ስርዓት ሰልፍ አካሂዳችኋል በማለት እየተከተለ የሚገኘውን የመግደልና የማሰር ተግባር በመቃወም ታህሳስ 25 ቀን 2008 ዓመተ ምህረት ዩኒቨርሲቲው ለቀው እንደወጡ የአይን ምስክሮች ገለጹ።
ባለፈው ሳምንትም ወደ ዩኒቨርሲቲው ቅጥር ግቢ በተወረወረው ቦምብ ሁለት ተማሪዎች መገደላቸውን የሚታወቅ ሆኖ የተማሪዎች መኝታ ክፍልም በእሳት እንደጋየና ቆይቶም ሶስት ተማሪዎች ሁለቱ በሽንት ቤት ሌላው ደግሞ በዩኒቨርሲቲው አካባቢ በሚገኘው ደን ተገድለው እንደተገኙ ተማሪዎቹ ገለጹ። የኢህአዴግ ገዢው ስርዓት በመቃወም ወደ ጎረቤት ሀገር ኬንያ የሚሄዱ ኢትዮጵያውያን ወገኖቻችን የኬንያ መንግስት ይዞ ወደ ኢትዮጵያ መንግስት እያስረከባቸው እንደሚገኝ ታውቋል። የተገኘው መረጃ እንደሚያመለክተው በአሁኑ ጊዜ በመላው የኦሮሚያ ክልል እየቀጠለ በሚገኘው ተቃውሞና በየቀኑ በሚያጋጥም ግጭት ተከትሎ ገዢው የኢህአዴግ ስርዓት በሰላማዊ ዜጎች ላይ እየደረሰ የሚገኝ የመግደልና የማሰር እርምጃ ተማረው ወደ ጎረቤት አገር ኬንያ ለገቡ ዜጎች የኬንያ መንግስት ተቀብሎ በማስገደድ ወደ ኢትዮጵያ መንግስት እያስረከባቸው እንደሚገኝ የደረሰን መረጃ አመለከተ። በዚህ መሰረት ደግሞ ባለፈው ታህሳስ 22 እና 23 ቀን 2008 ዓመተ ምህረት 25 ኢትዮጵያውያን በሞያሌ አካባቢ ለስርዓቱ የተሰጡ ዜጎች አሉ በማለት የኦሮሞ ማህበረሰብ ተወላጆች ከናይሮቢ የገለጹ ሲሆኑ ከተጠቀሱ ሰዎች በተጨማሪም 41 የሚሆኑ ዜጎች በኬንያ ፖሊስ ቁጥጥር ውስጥ ገብተው ስለሚገኙ የኬንያ መንግስት ወደ ኢትዮጵያ መንግስት አስተላልፎ እንዳይሰጣቸው በሚል ስጋት አሳሳቢ ሆኖ እንደሚገኝ የኦሮሞ ማህበረሰብ ጨምረው ገልጸዋል። የመጨረሻ ዜና፣ በመሰላ ከተማ ለኢህአዴግ ስርዓት በሰላማዊ ሰልፍ ተቃውሞ ያደረጉ ተማሪዎች በጸጥታ ኃይሎች ሁለቱ ሲቆስሉ ከ20 በላይ የሆኑ ደግሞ እንደታሰሩ ለማወቅ ተችሏል። የደረሰን መረጃ እንደሚያመለክተው በምዕራብ ሐረርጌ መሰላ ከተማ የሚገኙ ተማሪዎች ታህሳስ 26 2008 ዓመተ ምህረት ባካሄዱት ሰላማዊ ሰልፍ እያሰሙት ከነበሩ መፈክሮች የታሰሩ ይፈቱ፣ የተገደሉ ወገኖቻችን ለቤተሰቦቻቸው ካሳ ይሰጡ የሚሉና ሌሎች መፈክሮች እያሰሙ በነበሩበት ጊዜ የአካባቢው አስተዳዳሪዎች በሏቸው የሚል ትዕዛዝ ማውረዳቸውን ተከትሎ በከተማዋ የቀን ስራ እየሰሩ ህይወታቸው የሚመሩ ዜጎች ጨምሮ የጸጥታ ኃይል ከፊታቸው ቆሞ ያገኙትን ሰው እየደበደቡት በነበሩበት ጊዜ ይህንን በደል ለመከላከል ሲሉ የቀን ሰራተኞችም ሰላማዊ ሰልፍ እያካሄዱ ከነበሩ ተማሪዎች ጋር በመቀላቀል ንዴት በተሞላበት ሁኔታ ድንጋይ አንስተው ግብረ መልስ ሊሰጡ እንደተገደዱ ለማወቅ ተችሏል። በዚህ በተፈጠረ ግጭት ምክንያት ደግሞ ሁለት ተማሪዎች በጸጥታ ኃይሎች በመቁሰላቸው የተነሳ ወደ ጭሮ የሚባል ሆስፒታል እንደተወሰዱና ከ20 በላይ የሚሆኑ ተማሪዎች ደግሞ በዚያው ከተማ እንደታሰሩ ስማቸው ለመጥቀስ ያልፈለጉ ተማሪዎች ለአሜሪካ ሬዲዮ አማርኛ ቋንቋ ስርጭት በሰጡት ሀሳብ ለማወቅ ተችለዋል። ዜናው እዚህ አበቃ። ሰላም።
የህዝብ ጥያቄ በማፈን ስደትን በአዋጅ አይታገትም። ስደት ለአንድ አገር ህልውናና ደህንነት እያልክ በፈለክበት ጊዜ በምታወጣው አዋጆችና መምሪያዎች የሚታገት ሳይሆን ገና በጠዋቱ ሰላም፣ ልማት፣ ፍትህ፣ መልካም አስተዳደርና ዲሞክራሲን በማንገስ ዜጎች የአገራቸው ሀብት በእኩልነት በሚጠቀሙበት አሰራር በሚያረጋግጥ መልኩ በመዘርጋት በአገራቸውና በመንደራቸው ላባቸው አፍስሰው የሚጠቀሙበት ሰፊ የሥራ ዕድል አግኝተው ሲኖሩ ብቻ ነው። ስልጣን የተቆጣጠረውን ስርዓት ህዝባዊ ስርዓት ነው የሚባለው ሁሉም የአገሪቱ ዜጎች የሚሳተፉበትና የሚያምኑለት ትክክለኛ የልማት ፖሊሲ በመከተል ከጊዜ ወደ ጊዜ በዜጎች ማህበራዊ ህይወት ላይ ለውጥ እየፈጠረ ህልውናቸው ተጠብቆላቸው ሲኖሩ ሲያደርግ ነው። በተመሳሳይ ውስጣዊ ሰላምና መረጋጋት አንግሶ የዜጎችን የኑሮ ሁኔታ በተሻለ እድገት አረጋግጦ ብሎም አሳታፊ የሆነ ፖለቲካዊ አስተዳደር፣ የሰብአዊና ዲሞክራሲያዊ መብቶች ማክበር፣ ተጠያቂነት ያለው ህዝባዊ ፖለቲካዊ ስልጣንና የነጠረ ስትራቴጂ ህዝብ እንዲሟላለት ስለሚፈልግ፣ ለዚህ ህዝብ የሚፈልገውን ጥያቄ የሚመልስ ፖለቲካዊ ባህልና ግብራዊ የሆነ ድርጅታዊ አሰራር መኖር አለበት። የተጠቀሱ ጥያቄዎችና ፍላጎቶች ባልተረጋገጡበት ጊዜ ግን ዜጎች አገራቸው ለቀው ሌላ የባዕድ አገር ማየታቸው ባህሪያዊ ነው። በመሆኑም በአሁኑ ጊዜ ሰዎች በህጋዊ መንገድ ይሁን ከህግ ውጭ አገራቸው ትተው በባህርና ምድረ በዳ በመቋረጥ በባሰ መልኩ የተሻለ ኑሮ ወደሚገኝባቸው የአረብ አገሮች በስደት ለመግባት በሚሞክሩበት ጊዜ በየቀኑ የዜጎቻችን ህይወት በረሃብና በተለያዩ ችግሮች እንዲሁም በተለያየ በረሃዎች ህይወታቸው ሲያልፍ፣ የተቀሩት ደግሞ በባህር አሳራት እየሆኑ ነው ብቻ ሳይሆን የሰዎች ውስጣዊ አካል እንደ እንስሳት እየታረደ የዶላር ምንጭ ገቢ በማድረግ በዜጎች ላይ ሰይጣናዊ የሆነ ዓላማ አንግበው ጅምላዊ እልቂት በመፈጸም ስራ በተሰማሩ ደላላዎችና ሽብርተኞች ዓለማችን እየተቸገረች እንደምትገኝ የሚያጠያይቅ ጉዳይ አይደለም። በየጊዜው ከተለያዩ አገሮች እየተሰደዱ ወደ አውሮፓ አገሮች የሚገቡ ወገኖችም በአውሮፓ ህብረት ለችግሩ ለማገት ያልተደረገ ስምምነት የለም ብቻ ሳይሆን በመሬት ተጉዘው የሚገቡ ሰራተኞች ለማገትም ለመግቢያው በአጥር በመዘርጋት ለማቋረጥ ቢሞከርም እየባሰ እንጂ እየቀነሰ ሲሄድ አልታየም። በዚህ መሰረት አገራችን ኢትዮጵያ የዚህ ሰለባ አካል በመሆኗ የተነሳ በስልጣን ላይ በሚገኘው ኢ-ዲሞክራሲያዊ ስርዓት በፈጠረው ብልሹ አስተዳደር ምክንያት ዜጎቻችን በአገራቸው እንዳይኖሩ መሰረታዊ የህይወት ዋስትና በማጣታቸው ሊሟላላቸው የጠየቁት የመብት ጥያቄ በኃይል ታፍነው ፍትህ በማጣታቸው ምክንያት ወደ ስደት ሲያመሩ ህይወታቸው ሲያልፍ ቆይተዋል። አሁንም እየቀጠለ ይገኛል። የኢህአዴግ መሪዎች ዜጎቻችን ከአገራቸውና ቤተሰቦቻቸው ተነጥለው ወደ ስደት እንዲያመሩ እያደረጋቸው ያለ መንስኤ ጥናት በማድረግ ዘላቂ መፍትሄ ከማስቀመጥ ይልቅ እንደተለመደው በይስሙላ የፓርላማ ስብሰባቸው ባለፈው ሳምንት ለዜጎች ደህንነት በሚል ሰንካላ ምክንያት አዋጅ አውጥተናል በማለት ዝርዝር ነጥቦች ሲገልጹ ታይተዋል። በሀገራችን ይህ አዋጅ ቢታወጅም በካድሬዎችና በስርዓቱ የጸጥታ ኃይሎች በየቀኑ ጸጉር ለወጥ በሚል ጥርጣሬ ስም እየታሰረና እየተፈታ የሚውለው ህዝብ በገፋ መልኩ ነጻነትና መብት አጥቶ እየታፈነ እንጂ ሌላ ለደህንነቱ የሚጠብቅ የመጣ ለውጥ የለም። ምክንያቱ ህዝባችን መሰረታዊ ጥያቄዎችን መፍትሄ አጥቶ ለተደራራቢ ችግሮች ተጋልጠዋል ብቻ ሳይሆን ዲሞክራሲያዊና ሰብአዊ መብቶቹ ታፍኖና ተረግጦ ባለበት በአሁኑ ጊዜ ስደት በአዋጅ ሊታገት ፈጽሞ ስለማይቻል።
በሉ እስኪ ክቡራት እንዳባ ጸወታ ክንጅምር ስለ ዝኾንና፣ ኩልኹም የማንን ጸጋምን ድሕር፣ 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 ድሕር በሉ እሞ። ወሰን፣ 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 ወሰን ንኹልኹም ጽግዕ፣ ጽግዕ በሉ። ምእዙዝ ኣቦ ጓይላ ይእተው ኣብ ማእኸሉ። ይደለ ኮበሮ ይሰማዕ ዕልልታ፣ ሓዊ ይታጎድ ይዓምር ጸወታ፣ ንስኻ ተወነስ፣ ንስኺ ዓልሊ። ወናማ ኣቦ ጎይላ ኣቦ ክቡር ባቕሊ።
ኣድሚካዮ ትዕልላ፣ ኣድሚካዮ ትዕልላ፣ ወናማ ኣቦ ጎይላ።
ኮይንካ ቃላት መኣዝን ኣንታ መሪሕ ጉልባታ፣ ኣሰይታ ምርኢና ግርም ዘደንቕ ጸወታ፣ እርግጥ ንስኻ ሽንቢ እኽሊ።
ኣድሚካዮ ትዕልላ፣ ኣድሚካዮ ትዕልላ፣ ወናሞ ጎይላ።
ኮይንካ ቀላቲ መኣዝን ኣንታ መሪሕ ኩልባታ ኣሰይታ ምርኢና ግርም ዘደንቕ ጸወታ ርግጽ ንስኻ ሽንቢ ምሩጽ ሓያል ብቐደሙ ኣኻይ ኣወቓቒድካዮ እወ ኣመና ሰጢሙ ትእዛዝ ካብ ሓንጎል ዝተቐበለ ናብቲ ተባኽሎ ብርኪ ዘለለ ከምቲ ልብና ደም ተሰራጭዩ ንጓይላ ድማ ንስኻ ምንጩ ምንጩ።
ኣብቲ ሜዳ፣ ኣብቲ ሜዳ፣ ኣብቲ ሜዳ፣ ኣብቲ ሜዳ፣ ይበል እዩ ዝኹዳ።
ኣብቲ ሜዳ ይበል ኩዳ ጎይላ ደርቦ ምስ በለ መሬት ቀደድ ኢላ ሰዓት ምስ ኣኸለ ህዝቢ ተሓጒሱ መሊሱ ዓለለ። ዕልል ዕልል ኮነ ዕልልታ ሙቐቱ ወሲኹ ምሕር ጥዒሙ ኣብቲ ወጋሕታ። እቲ ወኒ እቲ ሳዕስዒት እቲ ሓጎስ እቲ ስምዒት እቲ ኾበሮ እቲ ዕልልና ምስ ምቁር ኣቦ ጓይላ ተደማሚሩ ረሲኑ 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 ጸወታ ዓሚሩ ኣብያት ክጥዕም መዓር ወላላ ክንደይ ይጥዕም ክደምቕ ወይላ።
ኣብየት ክደምቕ ክጽብቕ ወይላ፣ ሃየስ ሃየስ ሎሚ ዓንደላ።
እስኪ ሃየ ኩልና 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 እስኪ ሸብ ሸብ ኣብቲ ሜዳ ይበል ኩዳ ውናማ በጎይላ ደርቦ ምስ በለ መሬት ቀደድ ኢላ ሰዓት ምስ ኣኸለ ህዝቢ ተሓጒሱ መሊሱ ዓለለ። ዕልል ዕልል ኮነ